ሁለተኛ ጢሞቴዎስ ምዕራፍ 3 እናውጣና ባለፈው የጀመርነውን ከ1 ጀምሮ እስከ 9 አብረን እናነበዋለን። ሁለተኛ ጢሞቴዎስ ምዕራፍ 3። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ። እነርሱ በየቤቱ ሾልኮ እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብቶ የሚዋልሉ መንፈስ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁል ጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስም ሙሴ እንደተቃወሙት እነዚህ በአእምሯቸው የጠፋባቸውን በእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸው። ምክንያቱም የእነዚያ ሰዎች ሞኝነት እንደተገለጠ ሁሉ የእነኚህም ሁሉ ግልጽ ይሆናል ይላል። ታስታውሱ እንደሆነ እንግዲህ ምዕራፍ 1 ላይ እንቁህን ጠብቅ የሚል በጣም ብዙ ነገሮችን አብረን አይተናል። ምዕራፍ 2 ላይ ደግሞ እንግዲህ ልጄ ሆይ በርታ ብለን ተመልክተን ነበረ እና ለምንድን ነው ምበረታው ሲል በውስጡ ያለውን ያሳየው እንደነበረ አይተናል ማለት ነው። ምዕራፍ 3 ስትመጡ ሲጀምር የሚጀምርለት ነገር ግን በመጨረሻው ዘመን የሚያስጨንቅ ቀን ወይ ደግሞ ዘመን እንዲመጣ ምን በል ይሄንን እወቅ ይለዋል። ምዕራፍ 3ን ከቻልን በሁለት ክፍለ ጊዜ ለመጨረስ ነው የምናስበው። የመጀመሪያው ምዕራፍ 3 ከ1 እስከ 9 የሚያተኩረው ምንድን ነው የሚመስለው ዘመኑ የሚለው ነው። ምን አይነት ዘመን ነው አሁን ያለንበት? ምክንያቱም ይሄ ዘመን ከኢየሱስ መወለድ እስከ ኢየሱስ መምጣት ያለውን ስለሆነ የሚያተኩረው የእኛን ዘመን ያጠቃልላል። ይልቁን የእኛን ዘመን ደግሞ በጣም የመጨረሻ ዘመን ተብሎ ይጠራል። አንደኛው ምንድን ነው ማወቅ ያለብህ በዚህ ዘመን የሚኖር ሰው aware መሆን ያለበት ነገር አለ። ምንድን ነው ይሄ ሊያቆም ይገባ ይለው ሲሆን፣ ሁለተኛው ደግሞ ለዚህ ዘመን ምን አይነት ምላሽ ነው የሚያስፈልገው መስጠት፣ እንዲህ አይነት ዘመን ውስጥ ምን አይነት ምላሽ መስጠት አለብን የሚለውን ደግሞ አሳያችኋለሁ። ካስተዋላችሁ ያው ምዕራፍ 3ን ድንገት እንደው አንብባችሁት ከሆነ ማወቅ የሚለው ቃል ተደጋጋሚ በተደጋጋሚ በተደጋጋሚ የተጠቀሰ ቃል ነው። ይህንን ምን በል ይለዋል? እወቅ እወቅ። ምዕራፍ 3 ቁጥር 1 የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምዕራፍ 3 ቁጥር 7 እዛው ጋር እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ። ቁጥር 11 በአንጾኪያና በኢቆንዮን በልስጥራ የሆነብኝ የታገስኩትን ስደት ታውቃለህ፣ እዛው ላይ ክፍል ላይ ማለት ነው። ምዕራፍ ቁጥር 14 ላይ ምዕራፍ 3 አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ። ቁጥር 15 ከሕፃንነት ጀምረህ ክርስቶስን ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳን መጻሕፍት አውቀሃል። ቁጥር 17፣ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ልብን ለማቅናት፣ ለጽድቅ ላለው ይጠቅማል። ለእውቀት ማለት ነው። ይጠቅማል መጽሐፍ። እውቀት የሚለው ነገር በጣም አለው ምዕራፍ 3 ላይ። ስለዚህ እንደምታውቁት መጽሐፍ ቅዱስ ስታጠኑ ቁልፍ ቃላት በተደጋጋሚ የተጠቀሱት ናቸው። ስለዚህ ምንድን ነው ለጢሞቴዎስ እያለው ያለው ምዕራፍ 3 ሲመጣ? ይሄን miss እንዳታደርግ፣ በመጨረሻው ዘመን እየኖርክ ይሄ ከሌለ አንተም የለህም አይነት ነገር ነው። NIV ው ላይ mark this፣ ይሄንን ምልክት አርግ፣ እዚህ ላይ ይሄንን ነገር አስምርበት ይለዋል። ይህንን ዘመን ተረዳ ጢሞቴዎስ። ይሄ ዘመን ይግባህ። መጀመሪያ በዘመን ውስጥ ስለሆነ የምትኖረው፣ በዘመን ውስጥ ነው የምትኖረው፣ በዘመን ውስጥ ነው የምታገባው፣ በዘመን ውስጥ ነው የምትወልደው፣ በዘመን ውስጥ ነው የምትማረው፣ በዘመን ውስጥ ነው የምትመረቀው፣ በዘመን ውስጥ ነው። ከዘመን ውጭ እየኖርክ ስላልሆነ ምንም ነገር የምታደርገው በዘመን ውስጥ ስለሆነ መጀመሪያ ከድርጊቶች ውጭ ዘመኑ ራሱ ምን አይነት እንደሆነ ማወቅ አለብህ። ይሄ ነው ጥበብ። መጀመሪያ በዚህ ዘመን በትክክል የተሳካለት ኑሮን እንደ እግዚአብሔር ቃል የሆነ ኑሮ መኖር ከፈለክ ዘመኑን መልክ እንድታቅ እፈልጋለሁ። ይሄን እወቅ። በሌሎች የእንግሊዝኛ ቃሎች ላይ ይህን discern አድርግ ይለዋል። ንቃ፣ ተረዳ፣ መልኩን ለይ፣ ዘመኑን ለይ ይለዋል። ይህ ቃል ወደ ብሉይ ኪዳን ስንሄድ አንድ ክፍል ጋር ቀጥታ ይወስደናል። ቀጥታ ትርጉሙን ከወሰድነው ማለት ነው። አንደኛ ዜና ምዕራፍ 12 ቁጥር 32 አካባቢ ይወስደናል። እዛ ጋር አልሄድም፣ እንደ ትንሽ refer እንድታደርጉት ነው። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዙላቸው ነበር ይላል። በብሉይ ኪዳን ዘመን አዋቂ ተብለው የሚጠሩ አንድ ነገዶች ነበሩ። እስራኤል 12 ነገድ ነው ያለው። ከነሱ ነገዶች አለቆች ውስጥ ግን የአንዱ ነገድ አለቃ ምናልባት በጣም በጣም famous አይደለም ይሳኮር። ከነሱ መካከል ግን በጣም ዘመንን የሚለዩ በመካከላቸው ነበሩ። እንደውም ቁጥራቸው 200 ምናምን አካባቢ ሳይሆን አይቀር ጥቂት ናቸው በጣም። ግን የሚገርማችሁ ነገር እነኚህ ሰዎች በቁጥር ያንሳሉ፣ ነገር ግን ወንድሞቻቸውን ይመራሉ ይላል። ወንድሞቻቸው ሁሉ ይታዘዙላቸው ነበር ይላል። ሌላን የመምራት፣ ሌላን የማዘዝ፣ ሌሎችን የማስከተል ተጽዕኖ ዘመንን ከማወቅ ነው የሚመጣው። ጢሞቴዎስ፣ የኤፌሶኑ ፓስተር ጢሞቴዎስ ስማ ነው የሚለው። ሌሎች እንዲገዙ፣ ሌሎች submit እንዲያደርጉ፣ ሌሎች የምትናገረውን የእግዚአብሔርን ቃል አክብረው እንደ እግዚአብሔር ቃል እንዲሰሙ አንተ መጀመሪያ ስለ ዘመኑ የተስተካከለ እይታ ያስፈልግሃል ይለዋል። እንደማ ልክ እንደ ይሳኮር ልጆች ዘመኑን ያውቁ ነበረ። ዘመንን በማወቅ ውስጥ ነው ያለው። በዘመን ውስጥ ምን ላድርግ የሚለው የምናውቀው ዘመኑን ስናቅ ነው ይለዋል። ምንድን ነው ማድረግ ያለባችሁ? 24 ላይ፣ 24፣ 24 ነው አይደል? አሁን 24 ልናጋምሰው ደረስን። ምንድን ነው እንድናደርግ የፈለገው 24 ላይ እግዚአብሔር? እሱን ማወቅ የምትችሉት መጀመሪያ ዘመኑ ራሱ ምን አይነት ነው የሚለውን ስታውቁ ነው። እነዚህ ሰዎች ወንድሞቻቸውን ይመሩ ነበር ይላል። ለወንድሞቻቸው መንገድ የሚያሳዩ እነሱ ነበሩ ይላል። እስራኤል ማድረግ ያለበትን ጠቋሚዎች ነበሩ፣ መንገድ አሳይ እነሱ ነበሩ ይላል። ሉቃስ ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ ፈሪሳውያን፣ ሰዱቃውያን ትኩር ብሎ አያቸውና በጣም አስገረሙት። ንጉሥ መጥቶ በመካከላቸው ነው እየኖረ ያለው። ንጉሥ ነው ጌታ መጥቶ በመካከላቸው እየኖረ፣ ዘመን ተቀይሮ BC ወደ AD ተቀይሮ ኢየሱስ መጥቶ የብሉይ ኪዳን ፍጻሜ በመካከላቸው እየኖረ፣ አብርሃም ያየው፣ ይስሐቅ ያየው፣ ያዕቆብ ያየው ጌታ አብሯቸው walk እያረገ ይህን ዘመን መለየት አልቻሉም። አቤት አቤት ወገኖች፣ እኔ ብዙ ሽማግሌዎች ጋር ጊዜ አሳልፌ አውቃለሁ። ብዙ በእድሜያቸው ረጅም ዓመት የኖሩ አንዳንዶቹ ከሚቆጩ ሰዎች ጋር ጊዜ አሳልፌ አውቃለሁ። አንዳንዶቹ ደግሞ በደስታ ከቆሙ ሰዎች ጋር አይቼ አውቃለሁ። የሚቆጩ ሰዎችን በጣም ሳይ ምን እንደሆን ታውቃላችሁ ያየሁት? ወይኔ ዘመኔ የሚሉ ናቸው ብዙዎቹ። ዘመኔን አልተጠቀምኩም የሚሉ። በዘመን መጨረሻ ላይ የሰዎች ቁጭት ዘመንን በትክክል አለመጠቀም እንደሆነ ታዩታላችሁ። ይሄ ነው የሚሆነው። ስለዚህ ጌታ አያቸው። Opportunity በዘመን ውስጥ ነው የሚሰጠው። እድል የሚሰጠው በዘመን ውስጥ ነው። 24 ላይ 2024 ያገኘነውን እድል 25 አናገኘውም። እመኑኝ ወገኖች፣ 24 ያለንን እድል እንደማናገኘው የምታውቁት አንዳንድ ቀናቶች ነው። አንድ ጊዜ ስም መጥቀስ ስላልፈለግኩ ነው። አንድ እህት አሟት ድንገት ነው የታመመችው እና ከዚህ church ነው ወጥታ ድንገት አመማት። ከዛ ወደ ሆስፒታል ሄደች። በነጋታው refer ወደ ሌላ ሆስፒታል ተባለ እና በ next day ሰኞ ዕለት አምቡላንስ ከፊት እየሄደ፣ አምቡላንስ እየሄደ ከፊት እኔ ከኋላ እከተላለሁ ማለት ነው። ከዛ ምን አለች ስትነግረኝ በኋላ፣ እኔ እኮ ሰዎች ዋው እያለ በሚጮህ አምቡላንሱ ሲሄዱ ምንድን ነው እዛ ውስጥ ያለው ብዬ አስብ ነበር። አንድ ቀን ይሄ ነገር ይመጣል ብዬ አላሰብኩም። እሁድ አምልካችሁ ዘምራችሁ ዘመን በቃ በጣም መልካም ዘመን ነው ከፊታችን ተብሎ እንደዚህ አይነት ነገር አይገጥማል ተብሎ አይታሰብም። እና ሳየው እየጮኸ አምቡላንስ እኔን ይዞ ሲሄድ really እኔ ነኝ እዚህ ውስጥ ያለሁት? ዘመን የተሰጠ ዘመን ወገኖቼ፣ ለአዋቂዎች እግዚአብሔር ለጥበበኞች የሚሰጠው ገንዘብ እንዳይመስላችሁ ዘመን ነው የሚሰጠው። ገንዘብ በዘመን ውስጥ ነው የሚሰራው። ስራ የሚሰራው ዘመን ሲኖር ነው። አፕልን የመሰረተው የዛ company መስራች የመጨረሻ ንግግሮች ተብሎ ብዙ ወጥተዋል። ግን እስቲ የተጣራ ንግግሩ ምንድን ነው ብዬ ሳይ ግን ገንዘብ ነበረኝ፣ ብዙ ነገር ምርምር ነበረኝ፣ እውቀት ነበረኝ። በሞቴ ዘመን ግን እነኚህ ሁሉ ምንም አላደረጉልኝ። ምንም የሆነ ሰዓት ላይ ሁሉም አይሰራበት ሰው ዘመንን እየተመኘ መሄድ አልፈልግም እያለ የሚሄድበትን ዘመን ስታየው ለካ ውድ ዘመን ነው። ለካ ውድ ጊዜ ነው። ለካ መኖር ውድ ነው። እንኳን ኖራችሁ አሜን በሉ እስቲ። መኖር ውድ ነው። ለካ መምጣት መገናኘት ውድ ነው ለካ። እነኚህ ሰዎች ግን ከዛ ሁሉ በላይ የሆነ ውድ ነገር ነው መካከላቸው ያለው። ጌታ ነው፣ ኢየሱስ ነው መካከላቸው ያለው። እና አያቸውና እንደዚህ አላቸው፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ። እንዲህም ይሆናል፣ በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ። እናንተ ግብዞች፣ የምድሩና የሰማዩን ፊት ልትመረምሩ ካወቃችሁ፣ ነገር ግን ይህን ዘመን የማትመረምሩት እንዴት ነው አላቸው። እንዴት ስልካችሁን አንስታችሁ ሰማይ እያያችሁ ዛሬ ዝናብ ነው፣ ዛሬ ፀሐይ ነው በምትሉበት፣ Wall Street ን እያያችሁ stock ወረደ ወረደ ወጣ በምትሉበት፣ ፖለቲካውን እያያችሁ በምትመነዝሩበት እንትን ሊሆን ነው እንትን ሊሆን ነው እንደምትሉ እንዴት መንፈሳዊ ነገርን መነጋገር አቃታችሁ? መተረክ እንዴት አቃታችሁ? እንዴት የዘመንን መልክ መለየትን ሰው እንዴት ያቅተዋል? ይህን ሁሉ ነገር እየተነተነ የዚህን ሁሉ እውቀት ይዞ እንዴት የዘመን መልክ ይጠፋዋል? እና ዘመናቸውን miss ያደረጉ ስለሆነ አይቶ እናንተ ግብዞች አላቸው። አንድ ጊዜ የሆነ social media ላይ ስገባ አንድ እንትን አየሁኝ። ከዘመን አለመማር ወይ ደግሞ ከ experience አለመማር በጣም ከባድ ነው። ብዙዎች ልጆቻችን ስለሄዱ ብዙዎቻችን እድሜያችን ቀላል እድሜ ላይ ያለን አይመስለኝም። ሁላችንም ማለቴ ነው። በጣም ልጅ ህፃን የለም በመካከላችን፣ ልጅ የሆነ responsibility የማይወስድ በመካከላችን አላይም፣ የለም ብዬ ነው ማምን። እና ብዙ ከመኖራችን የተማርነው ነገር መቼስ አለ። እስከ ዛሬ ከኖርነው 20 ዓመትም እንኑር፣ 30ም 40ም 50ም እንኑር፣ የተማርነው ግን ነገር አለ ብዬ ነው ማምነው። እና ምን ብሎ ነው የጻፈው አንዱ ሰው social media ላይ ያገኘሁት? እያጠፉ ማረም እያረሙ መጥፋት በመፈራረቁ ላጲሱም እርሳሱም ሳንማር አለቁ ብሎ save አረኩት። እኔን መያዝ አለብኝ። ዘመን ካላስተማረን፣ የሄድናቸው መንገዶች experience ኦቻችን ለትምህርት ካልሆኑን፣ ነገ ለነገ ካልሆኑ ምንድን ነው ጥቅማቸው? ዘመን እንደው ጥቅሙ። ስለዚህ እንዲህ ያለው ጢሞቴዎስ ይህን እወቅ እወቅ። ብዙ እውቀት ኖሮ በጣም እየተረክ ግሪክ ምናምን Hebrew እያልክ ወይ ደግሞ ይሄ በዘመኑ የነበረ ደግሞ ፍልስፍናን እየተናገርክ፣ በዘመኑ የነበረ Judaism ን ሃይማኖት ይዘህ ያልጠረጠርክ ነበሯ። በዘመኑ የሐሰት አስተማሪዎች ይሄ ነበረ እውቀታቸው፣ በቃ መነጋገር እያልክ ዘመንን ካለየ እሱ ነው፣ እሱ ጋር ነው እነሱ miss እያደረጉ ያሉት። ለይ። የመጨረሻው ዘመን መቼ ነው ታዲያ? አሁን ምንድን ነው እያለ ያለው የመጨረሻው ዘመን? የመጨረሻው ዘመን የሚለው መጽሐፍ ቅዱስን ካያችሁት ከኢየሱስ ክርስቶስ መምጣት እስከ ዳግም መምጣት ያለውን ዘመን የመጨረሻው ዘመን ይለዋል። ይሄ ዘመን ጢሞቴዎስ ያገለገለበትን ዘመን ሁሉ ያካትታል። ለምሳሌ ልስጣችሁ፣ ምጽፉ ሰዎች ሳላችሁ ይሁዳ 1 ላይ፣ ይሁዳ 1 ምዕራፍ ስላለው 17 ላይ ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው የሄዱ ዘባቾች ይሆናሉ ብለዋል ይላል። ስለዚህ ስለምንድን ነው የሚናገር ይሁዳ? መጨረሻ ዘመን። አንደኛ ዮሐንስ 2:18 ላይ ልጆች ሆይ የመጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የቱ ዘመን? ይሄ የመጨረሻው ዘመን ነው። የመጨረሻ ሩጫ አይታችሁ ታውቃላችሁ? መጨረሻ lap፣ የመጨረሻ ሁሉም ይሮጥባት እሷን እያመለከተ ነው። ዕብራውያን 1:2 ላይ ከጥንት ጀምሮ እግዚአብሔር በብዙ መንገድ በብዙ ጎዳና ከተናገረን በኋላ ሁሉን ወራሽ ባደረገው በልጁ በዘመኑ መጨረሻ ለእኛ ተናገረን። ስለዚህ ኢየሱስ የመጣበት ዘመን የምን መጨረሻ? የዘመን መጨረሻ ተብሎ ነው። ሁለተኛ ጴጥሮስ 3:3 ላይ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች ይነሳሉ ይላል። ስለዚህ የመጨረሻው ዘመን የሚባለው ይሄ ነው። አሁን እናንተ የምትኖሩበት በ unfortunately ይሁን fortunately በሉት በመጨረሻ ዘመን ላይ ነው እየኖርን ያለ ነው። በቃ ይህን እወቅ። የመጨረሻው ዘመን ይሄ ነው ይለዋል። ምንድን ነው ይሄ የመጨረሻው ዘመን ምንድን ነው? ከኔ ጋር ናችሁ? ምንድን ነው ይሄ የመጨረሻው ዘመን? አንደኛ የሚነግረው ነገር የሚያስጨንቅ ይሆናል ይለዋል። የሚያስጨንቅ ይሆናል። ትንሽ ትርጉም ያስፈልገው ይመስለኛል። ዝም ብሎ የሚያስጨንቅ ይሆናል ብለን ማለፉ። የሚያስጨንቅ ክፉ ነው የሚለው በአማርኛው ይህን ካያችሁት፣ በእንግሊዝኛ ላይ terrible፣ dangerous፣ difficult ብሎ ይጠራዋል። በግሪኩ ቃል ግን ይሄ ቃል የተጠቀሰው በመጽሐፍ ቅዱስ ላይ አንዴ ብቻ ነው። እቺ exact ቃሏ የተጠቀሰችው አንዴ ነው። እሷም በማቴዎስ 8:28 ላይ ነው። እሷን ቃል ላንብብላችሁ። ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩበት ሁለት ሰዎች በመቃብር ወጥቶ ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ ይላል። እሷ ቃል እጅግ ክፉዎች ነበሩ፣ ምን ሰው በዛ መንገድ የማያሳልፉ ክፉዎች ነበሩ የሚለውን ሐሳብ የያዘች ቃል ነች እች ቃል። ስለዚህ ዘመኑ የሚያስጨንቅ ነው ማለት ምን ማለት መሰላችሁ? በዚህ context ኡን ካያችሁት ልክ ሌጊዮን በዛ ዘመን ላይ ይሰራበት የነበረ ሰውዬ መንገድ ሰው ማለፍ ሲፈልግ አያሳልፍም። ጉልበተኛ ታውቃላችሁ፣ የማያሳልፍ፣ ሲመጣ እየሰበረ የሚያልፍ፣ የሰዎችን ዕቃ የሚሰብር፣ ሰውን የሚያንገላታ፣ አትሄድም፣ የምትሄድበት መንገድ በዚህ ከሆነ አትሄድም፣ ሌላ መንገድ ፈልግ የሚል ጉልበተኛ ጉልበተኛ ዘመን ነው ነው እያለ ያለው። ጉልበተኛ ነው ይህ ዘመን። ትንሽ እንፍታው ነው። ጉልበተኛ ብቻ ሳይሆን አስጨናቂነቱ ጉልበተኛ ነገረኛ ዘመን ብቻ ሳይሆን ልክ ሌጊዮን የነበረበት ሰውዬ በመንፈስ ተመርቶ እንደሆነ እንደዛ ያደርግ የነበረው መናፍስቶች back ያደረጉት ዘመን ነው። በአጋንንት back የሚደረግ፣ አጋንንት ከጀርባ የሚሰራበት ዘመን ነው። ዝም ብሎ random ዘመን እንዳታስብ። ይኸው ድሮም ነበር ዘመን ዛሬም ያው ነው ብለህ አታስብ። አለ በቃ ከኋላ የሚሰራ በጣም ያለበት፣ ያንን ሰውዬ ይገፉ የነበሩ እንደነበሩ ያንን ሌጊዮን የነበረበትን ሰውዬ አሁንም ያንን ሰውዬ ያራቁት የነበረው አጋንንት እንደነበረ፣ መቃብር ያዞር የነበረው አጋንንት እንደነበረ፣ ሰውን እያባረረ ሲመታ የነበረው አላሳልፍ ያለው አጋንንት እንደነበረ ከሰውየው ጀርባ፣ ሰውየውን እንደ ዘመን ካያችሁት ከሰውየው ጀርባ የተደበቀው ግን መንፈስ እንደሆነ ይሄ የምታዩት መልክ mirror ነው፣ ነጸብራቅ ነው። የምታዩት መልክ አሁን የምታዩት ዘመን ግራ ያጋባላል። እስቲ ግራ እንደው የሚያጋባል የምትሉ ሰዎች ካላጋባ ችግር የለውም፣ ለሚያጋባ እንቀጥላለን። ግራ የሚያጋባ ነው አይደል? የሰው ጸባይ አሳያችኋለሁ በኋላ በጣም ግራ ይገባችኋል። ሰዎች ትናንትና የነበራቸውን አቋም ዛሬም ድንገት ለውጦ ነው የምናገኘው።
ድሮ እንደምታምኗቸው አይደላችሁ። ይችን ዕቃ ጠብቅልኝ ብላችሁ መሄድ አትችሉም። አሁን ለሰው ትናንትና አምናችሁ friend ሆነን ከዚህ በኋላ for next 20 years እንቀጥላለን ማለት አትችሉም። ከሰው ጋር እንግዲህ እስክንለያይ እንቀጥል ተብሎ ነው የሚላል። በጣም ክፉ ዘመን ነገር ነው። ለምንድን ነው ብላችሁ ታስቡ፣ back ያደረገ ስውር ነገር አለ ከጀርባ። ይሄ ቃል እንድታዩት ነው፣ ውስጡ እንድንገባ ማለት ነው። አንዳንድ የመጽሐፍ ተርጓሚዎች፣ በትክክል ቃሉን የሚተረጉሙ ሰዎች ሰው መሄድ ወዳለበት እንዳያልፍ የሚከለክል ነው ይላሉ። ይሄ ዘመን መሄድ ወደምንፈልግበት እንዳንሄድ የሚከለክል ነው ዘመኑ። መንፈሳዊ ልሁን ስትሉ ይከለክላል። ልጸልይ በሉ እስቲ፣ ይከለክላል። እስቲ ህብረት እናርግ በሉ እስቲ፣ ይከለክላል። በፍቅር ተስማምተን እንኑር በሉ እስቲ፣ ይከለክላል። ወደ ቤተ ክርስቲያን እንሂድ በሉ እስቲ፣ ይከለክላል። እንጨፍር በሉ፣ ይፈቅዳል። እንግደል በሉ፣ ይፈቅዳል። ሰው እናቃጥል በሉ፣ ይፈቅዳል። እንሳደብ በሉ፣ ይፈቅዳል። ይፈቅዳል። Access ነው፣ accessible ነው። በጣም ለክፋት በጣም access የሚሰጥ፣ ለ truth እና ለእውነት ግን አላሳልፍም የሚል እንደዚህ አይነት ዘመን የለም። በፖለቲካ back ይደረጋል ክፋት። አሁን እስቲ አሁን ተናገሩ፣ እስቲ ወንጌልን ተናገሩ፣ እስቲ ውጡና እስቲ ሂዱና እስቲ ወንጌልን ለአንድ ሰው ስበኩ እስቲ። እኛ church የነበረ ሰው ከጥቂት ዓመታት በፊት መንገድ ላይ ይሰብካል። ጌታ ኢየሱስ ያድናል ሲል ሁለት ወንዶች ነው የሚሄዱት። ለሱ ሁለት ወንዶች ናቸው። ስለዚህ እሱ መስበክ ጀመረ። ኢየሱስ ያድናል ሲል እኛ gay ስለሆንን የእኛ መብት ነካ ብለው court አቆሙት። Target ተደርገናል ብለው ማለት ነው። እሱ እኮ መንገድ ላይ ነው የሰበከው እኮ፣ target ተደረግን ብለው 500 ብር ክፈል ተባለ። እና ይሄ እንዴት ነው እንክፈልልህ ወይ ከ church አልኩት። የ church ስራ ነው ስትሰራ ስለው አይ ከፍየዋለሁ። ወንበዴ ነው ዘመኑ ይለዋል። አንዳንድ ተርጓሚዎች ይህንን ቃል ቀጥታ ቃሉን ክፉ የሚለውን ወንበዴ ነው ብሎ ነው የሚተርጉ። አላሳልፍ የሚለውም ያ አጋንንት የነበረበት ሰው አላሳልፍ እንደሚለው ወንበዴ ዘመን ነው ብሎ ይተረጉሙታል። እስማማለሁ እኔ። የወንበዴ ስራ ምንድን ነው? መሄድ የምትፈልጉበት አያሳልፍም። ሱቅ ልሂድ በሉ እስቲ፣ እጅህን ይጠመዝዛል መንገድ ላይ። የያዝከውን ብር ድርግፍ አድርገህ ቤት ደርሰህ ስትመጣ የለም። የያዛችሁትን ዕቃ ከእጃችሁ ያስጥላል። ዘርፎ ያለ ፕላን ወጥታችሁ ተዘርፋችሁ ትገባላችሁ። ስንት የተዘረፍን ያለ ፕላን ወጥተን፣ ስንት የተዘረፍን፣ ስንት ሰው ሰላሙን ተዘረፈ፣ ስንት ሰው ህይወቱን ተዘረፈ፣ ስንት ሰው ቤቱን ተቀማ፣ ስንት ሰው ትዳሩን ተቀማ፣ ስንት ሰው ልጁን አጣ። ሌባ ዘመን፣ ወንበዴ ዘመን። ይህ ዘመን ውስጥ እየኖርክ፣ ሌባ ዘመን ውስጥ እየኖርክ awareness እንዴት ይጠፋል? ያስፈልጋል እንጂ። አንዳንድ ጊዜ ባስ ኢትዮጵያ ውስጥ ሆናችሁ ባስ ተጠቃሚ ከሆናችሁ እንደኔ ባሱ ስገቡ ምንድን ነው መጀመሪያ በአንድ እጅ ይሄን ትይዛለህ፣ በአንድ እጅ ኪስ ትይዛለህ። Awareness አለ። እንደ እንትኑ ነው። የኮንትራት ታክሲ ይዘህ ስትሄድ በሰላም ነው የምትሄደው። ምንም የምትፈራው ነገር የለም። ስልክን እዚህ ታደርጋለህ። ልክ ግን ባስ ውስጥ እንግባ፣ ሌባ አለ። ባሱ company ው አይለጥፍም እኮ፣ ሌባ አለ አይልም። እንተዋወቃለን አለ። ደህና ነህ ያለንን ሁሉ በገልምጥ ገላምጠን ነው፣ ለምን ሰላም አለኝ ብለን ማለት ነው። Awareness ያስፈልጋል። ሌባ አለ ባስ ውስጥ ተብሎ ስለሆነ ምስኪን አንዳንዱ ምንም awareness የሌለው ሰው ይመጣና በሁለት እጁ ይዛል፣ ባሱ እንዳይጥለው ባዶ ኪሱን ይወርዳል። ባዶ ኪሱን ከወረደ በኋላ ነው ተቀማሁ። ስንት ሰው ተቀማ? ስንት ሰው ነገሩን አጣ። ተቀማው ያለ ሰው አላያችሁም? ሰው ተቀማ። ሰዎች ተቀማው ሲሉ ነው ያውቃሉ። ንብረቴን ተቀማው፣ ጀርጅ ተቀማው፣ ቤቴን ተቀማው፣ ትዳሬን ተቀማው፣ ኑሮዬን ተቀማው። ስንት ሰው ፍቅሬን ተቀማው ያሉ ሰዎች አታውቁም እንደዚህ? ምክንያቱም ለሰው ያላቸው ቅንነትና ፍቅር በዘመኑ ፍቅር የለሽ ክፋት ተቀምተው ማለት ነው። ምን አይነት ዘመን ውስጥ ወንበዴ በሉ፣ አይዟችሁ እናስብልችን በሉ፣ አይዟችሁ አትፍሩ። ቃሉ ትርጉሙ እንድታይዙ ወንበዴ ዘመን ነው። ዘመን እንትን እንዳትሉት ይህን ዝም ልክ እንደው እንዲህ እንዲህ ግን አበባ ይዘህ እንዲህ እንዲህ ስላልለት ጥሩ አናደርገውም ዘመኑን። እውነቴን ነው የምነግራችሁ። Colorful ልታደርጉት አትሞክሩ። ዘመን ወንበዴ ነው። የሚያስፈልገው color መቀባባት ሳይሆን awareness ነው የሚያስፈልገው። አሁን የአቋም ለውጥ እንጂ የሚያስፈልገው ሌላ ነገር አይደለም የሚያስፈልገው። ወንበዴ ነው፣ ሌባ ነው ዘመኑ፣ ቀሚ ነው ዘመኑ። ትላንት ያላችሁን ነገ የሚያሳጣ። ስንት ሰው እኮ ወገኖች ትላንትና አቤት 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 ብለን ተገርመን ሳንጨርስ ስንት ሰው ወረደ። ሰዎች ትዳራቸውን ጥለው የትዳር description ይሰጣሉ። ትዳራቸውን ከጣሉ በኋላ ወጥተው በየቴሌቪዥኑ ትዳር ማለት ብሎ ይነግሩናል። ከጣሉ በኋላ ግራ የገባው ዘመን ነው። እንደውም እኔ ምን አልኩ አንድ ቀን፣ የትዳር አስተማሪ ለመሆን መፍታት ነው እንደሚያስፈልገን። እንደዛ ነው እኮ አሁን እየሆነ ያለው ነገር ግራ እኮ የሚያጋባ፣ እናንተ ካልተጋባችሁ እኔ በጣም የሚገርመኝ ግራ የሚያጋባ ዘመን ነው። ሁሉም ሰው ወጥቶ በቃ ሁሉም ሰው የሆነ እንትን አለው፣ ስም አለው። ሁሉም ሰው ወጥቶ ይነግራል የሚፈልገውን፣ የሚሰማ ራሱ የለም። እኔ አንዳንድ ጊዜ አሁን እኔም ገባ ገባ ማለት ስለጀመርኩኝ ስገባ ሰሚው ማን ነው ላለሁ፣ ሁላችንም እያወራን ስለሆነ የተናጋሪ ዘመን። ስንት ሰው ፍቅሩን ተጠማ። ስንት ሰው ነው በቤተ ክርስቲያን የተጎዳ? ስንት ሰው ነው በፓስተር የተጎዳ? ስንት ሰው ነው በነቢያት የተጎዳ? ስንት ሰው በወንጌላዊ የተጎዳ? የተቀማ የዘመኑ ክፋት ቤተ ክርስቲያኑ ሳይቀር ገብቶ ሰው አላምንም የሚለው ሰው church ሲመጣ ነው። እኔ ሰዎች church ሲመጡ የምችለውን ያህል understand እንዲያደርጉን እሞክራለሁ። ተቀማምቶ ስለመጡ ከሌላ ቦታ ላይ እዚህም ቀሚ እንዳይሆኑ ብለው ነው የሚፈሩ ሰዎች። ዘመኑ ወንበዴ ስለሆነ ምን ያርጉ ሰዎች? ወንበዴ ሌባ ወንበዴ ዘመን ስለሆነ አሁን ሰውን አይደለም ማወራችሁ፣ ስለ ሰው እያሉ ስለ ዘመኑ ነው እያወራ ያሉት። ደዛይን ቀሚ ነው ፍቅር ቀሚ። ትናንት እኮ ተቃቅፈን እንኳን አልነበረም። እኔ እና ቤተሰቦቼ በጌታ ስለነበሩ አብረው ሲያመልኩ እህታችን መጣች ተብሎ ሌሊቱን ሙሉ ሲጸለይ ወንድም ከላይ ይመጣል ተብሎ አቤት የፍቅር ዘመን የት ሄደ ሰው? ወንበዴ ነው። ቀማን ቀማን ቀማን። ሰው trust ነበረው ለአገልጋይ ድሮ። እንደውም አንድ ቀን ጆርጅ ዋሽንግተን ሆስፒታል ዘው ልገባ ስሞክር አረገኝ ሰውየው፣ የሚያስገባው ሰውዬ አረገኝ፣ ተፈተሽ እንጂ ምናምን አለኝ። ረስቼው ነው አልኩት። ከዛ አጠገቤ ፓስተር ስለነበረ ይኸውልህ ተቀምተህ እንጂ ድሮ እንዲህ አልነበረም አለ። ፓስተር መሆን ID ካለ ግባ ነበር አለ። ተቀምቷል። አሁን ተወስዶብናል። ሁሉ ነገር ተወስዶብናል። ድምፁ እንደቀረበት ጥይት ዘመኑ ስንት ነገር ወሰደብን ወገኖቼ። ምን ተቀምታችሁ ይሆን? ጢሞቴዎስ ሆይ እንድታቅ የምፈልገው ነገር awareness ያስፈልጋል። ምን እየተቀማ ነው በዚህ ዘመን ያለው? ምንን እያጣህ ነው ያለው? ምንም እንዳላጣ ሰው ትኖራለህ። ዝም ብለህ ጸሎትን አስትቶ፣ ዝማሬን አስትቶ፣ ፍቅርን አስትቶ፣ ህብረትን አስትቶ ምንም እንዳላጣ ሰው እንዱ ዝም ብለህ እንደ ድሮ act ታደርጋለህ። No, no፣ ጢሞቴዎስ እንድታቅ እፈልጋለሁ። በሌባ ዘመን ውስጥ awareness ያስፈልጋል። በወንበዴ በሆነ ዘመን ውስጥ የነቃ ሰው ካልሆንክ ተዘርፈህ ነው የምታልቀው። ቀስ እያልን ነው የምንጥለው ወገኖች፣ ልንገራችሁ አንድ ነገር፣ ቀስ እያልን ነው የምንጥለው። ወደዚህ ሀገር እንደመጣሁኝ ሁሉንም በቃ እንደው እንደ ቅንነት ነገር አረገኝ። ያኛውን ምቅፋ ያኛውን ሳጋ ስንት ዓመትሽ ነው አለኝ አንዱ። 3 ዓመት አካባቢ ሆነ። አምስት ላይ ትጥላለህ አለኝ። እውነቱን ነው እንዳለ አምስት ላይ ስንቱን ጣልኩት። ነገረኛውንን በአምስተኛው ዓመት ስንደርስላችን አሁን አሁን እንደውም አሜሪካ ውስጥ የቆየና ያልቆየው ይለያል አሉ። አልሰማችሁም? ይሄን እንደኔ የቆየ ቃል ይለያሉ አሉ። የቆየ ጨካኝ ነው፣ የመጣ አዲሱ ያስታውቃል ይባላል። ዘመን ቀምቶ ነው። እኛ ምን እናድርግ? ቆይታ እኮ አይደለም። አንዳንዱ ሰው ቆይቶም እኮ መንፈሳዊነቱን መጠበቅ ይችላል። አንዳንዶች ገና እንደመጣሁ በጣም ስነቃቃ አዩኝና አዲስ ነህ አሉኝ። አዎ ትንሽ ሂድ። ታማኙ ግን ያስኬዳል እስከ ዛሬ ድረስ ዘመንን እያሳለፈ እግዚአብሔር የተመሰገነ ይሁን። በዚህ አይነት ዘመን እንዲህ አይነት ዘመን ነው ይለዋል። ሌሎች ይህን ዘመን ከቤት ውስጥ ወጥቶ አምልጦ እንደወጣ ከ zoo አምልጦ የወጣ አደገኛ እንስሳ ነው ይላሉ። ይሄ ዘመን ይሄን ክፉ ክፉ ዘመን የሚለውን ነው እየተረጎምኩላችሁ ያለው። ከ zoo የወጣ አደገኛ አንበሳ እንስሳ ነው። ያገኘውን የሚሰነጥል ወጥቶ ጠብቅ ልጆችን፣ ጠብቅ ትዳርን፣ ጠብቅ ቤትን። ዘንጣይ በውጭ ያለ ጸሎት ትቶ ቀኑ ሙሉ፣ ቃል ትቶ ቀኑ ሙሉ፣ ህብረት ትቶ ቀኑ ሙሉ ጠብቅ ጠብቅ። ብዙ ሰው ተበልቶበት ነው የመጣው፣ ተነክሶ ነው የመጣው ሰው። የብዙ ሰው ቁስል ይዞ ነው እያነከሰ ያለው። ተው ተው ጢሞቴዎስ ጠብቅ። አንተ awareness ያስፈልግሃል። ህዝብ ስትመራ በዚህ አስተሳሰብ ምራ፣ እንዳትነከስ። ወገኖቼ መንፈስ ቅዱስ በውስጥ የሚጮህ ነው የምነግራችሁ። ስንት ዘመን እንደምናገለግል እኮ አናውቅም። ነፃ የሚያወጣን ግን ይሄ ነው፣ እንዳንነከስ ወገኖቼ። እንዴት እንደምወዳችሁ ታውቃላችሁ። ስተኛ እንኳን ስለ እናንተ እያሰብኩ ነው የምተኛው። ይሄ ጌታ ምስክሬ ነው። ምንም ስለሆነ ሳይሆን ጌታ የሰጠኝ አደራ ስለሆነ በዚህ ዘመን ሰው እንዳይነከስ፣ እንዳንነከስ፣ እንዳንቦጨቅ፣ እንዳናጣ እንትናችንን አውሬ እንዳይበላ። ይሄ ዘመን አውሬ ነው። ዝም ብለህ እንደ ደጉ ዘመን walk ታደርጋለህ እንዴ? እንደ ወጉ ዘመን ትኖሪያለሽ እንዴ? ምንም እንደሌለበት ዘመን ወጥተህ ትገባለህ እንዴ? ምንም እንዳልተፈጠረ ሰው እየተበላ ውጭ እያየ ብዙዎች ጸጋቸውን እየጣሉ አቅማቸውን ቅድስና እየጣሉ ትላንት ያመኑትን እምነት እየተዉ ትላንት ኢየሱስ ጌታ ነው ብለው ነገ አላህ እያሉ ትላንት ጌታ ያድናል ብለው ትላንትና ሌላ እምነት እየጠሩ ይሄ ኢየሱስ አለ ብሎ የለም መልሰው በሚሉበት አንተ ዝም ብለህ ትኖራለህ። ምንም ያው አውሬ ነው የዘመን። ወገኖቼ፣ እንድታውቁት ነው፣ እንድትፈሩ ሳይሆን እንድታውቁት ነው። Awareness ስለሚያስፈልገን ነው። ዝንጉነት ያስበላል። ዝንጉነት ባዶ ነው የሚያስቀረው። የሚገርማችሁ ሌሎች ይህንን ዘመን እንደ ደራሽ ውሃ ነው ይላሉ። የሚያስጨንቅ ዘመን ያለበት ለዛ ነው ይላሉ። እንደ ደራሽ ውሃ እንዴ! እውነትም መጽሐፉን አይደል፣ መጽሐፍ አይደል እያጠናን ያለ ነው። ስታዩ እኮ ይሄ ውሃ እኮ የወሰዳቸው አሉ። ዴማስ ጠርጎ ወስዶታል። ይሄ ዴማስ ተወስዷል። ከኔ ጋር ብዙዎች ነበሩ፣ አሁን ግን የሉም። በመጨረሻው ሰዓት ሁሉ ተውኝ፣ ብቻዬን ቀረው። ማን ወሰዳችሁ? ውሃው፣ ጎርፉ። የት ሄዱ? ከኛ በፊት የነበሩ የት ሄዱ? ከአንቺ አጠገብ የነበሩ፣ ከአንተ አጠገብ የነበሩ፣ ትናንትና የነበሩ፣ ምሳሌዎቻችሁ የነበሩ የት ሄዱ? ጎርፉ። ወገኖቼ፣ የሰውን መጠረግ እያወራን እኛ ከጥንቃቄ እንዳንጎል ወዮልኝ ማለት አለብን። አሁን ወደ እኛ መመለስ አለብን እንዳንወሰድ። ጢሞቴዎስ ፍራ፣ ይሄ ዘመን ጠርጎ የሚወስደው ድንገት ስለሚመጣ አታቁም። አቋም ትቀይራለህ። ትናንትና ደግ የነበርክ ሰው ተነስተህ ክፉ ሰው የምትሆነው ድንገት ሰው ክፉ ያደርግሃል፣ ነገሩ ክፉ ያደርግሃል፣ ዘመኑ ጨካኝ ስለሆነ ሰው ማመን ታቆማለህ። ጥግ ጥጉ ማለት ትጀምራለህ። ወገኖቼ ከማለት ትወጣና ማንን ማግኘት አልፈልግም ወደ ማለት ትመጣለህ። እንደዛ ነው የሚያደርገው ዘመኑ፣ መልኩ እንደዛ ነው። ሰው ማመን ቀብሮ ነው ወደሚል ጥቅስ ትገባለህ። ጥቅስ አይደለም እኮ፣ ብዙ ክርስቲያን ግን እየጠቀሰው ነው ያለው። ሰው ማመን ቀብሮ ነው ተብሎ እንደተጻፈ ማለት ብቻ ነው የቀረው። ለምን መሰለሽ? ዘመኑ ነው እየበላን ስለ ነገር ቀላል ነው ማለት አይደለም፣ እንድታውቁት። በእንደዚህ አይነት ዘመን ምን ምላሹ ላይ ስትመጣ በደንብ ይገባችኋል። ነው ማስጨነቅ ምንድነው እንደዚህ ያደረገው ዘመኑ ምንድነው እንደዚህ ያደረገው የሚለው ላሳያችሁ። ምንድነው እንደዚህ ያደረገው ዘመኑን ራሱ እንደዚህ ያደረገው? አሁን እንደምላችሁ አውሬ፣ ደራሽ ውሃ፣ እንዲሁ ዘሎ የሚቦጭቅ ወንበዴ፣ ሌባ ያደረገው፣ ዘራፊ ያደረገው ዘመኑ ራሱ እንደዚህ ትናንት የነበረንን ነገ እንዳይኖረን ነጣቂ ዘመን ያደረገው ምንድን ነው? ብዙ ሰዎች ኢኮኖሚ ነው የሚመስላቸው። ልንገራችሁ፣ እኔ አንዳንድ ጥናቶችን ሳረግ ዓለም አሁን ካለችበት ኢኮኖሚ በጣም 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 ወድቃ ታውቃለች። ግን ክፉ ዘመን አልነበረም። ቤልጅየም ሄጄ እኔ የሆነ ምልክት አለ የተቀመጠ፣ ምንድን ነው ብዬ ስጠይቅ ይሄ አገር ውስጥ ያሉት ሰዎች ጫማቸውን የበሉበት ዘመን ነው አሉኝ። ጫማ ሶላቸውን በልተው ማለት ነው። ኢኮኖሚ ሁላችን ትኩረታችን ሁሉ እዛ ላይ ነው። በቃ ዘመኑ ክፉ ነው። ምን ጤፍ ተወደደ ነው የምናውቀው ከልጅነታችን እሱ ነው የሰማሁት። የዘመንን ምንነት ከኢኮኖሚ ጋር ከእንጀራ ጋር ብቻ ማያያዝ መንፈስ ይህ ቢቀርብን ጥሩ። የዘመኑ የፖለቲካ ውድቀት ነው። የፖለቲካ ውድቀት ልክ ነው። በጣም ከባድ ፖለቲካ ነው። በጣም የሚገርማችሁ ግን በጣም በጣም ከባድ ፖለቲካ ቢመስላችሁ ወደኋላ በወስዳችሁ ግን በጣም የተበላሹ ብዙ የፖለቲካ ዘመኖች አሉ። በጥቂት ዓመት ወደ ኋላ ብትሄዱ 6 ሚሊዮን አይሁዶች በጥቂት ዓመታት በፊት 6 ሚሊዮን ሰው ያለቀበት፣ በሩዋንዳ 1 ሚሊዮን ሰው በጥቂት ወራት የተገደለበት፣ በኢትዮጵያ ውስጥ ወንድም ወንድሙን የሰቃቀለበት የቅርብ የ3 የ4 ዓመት ታሪክ ምንም እኮ እኛም ጋር በጣም ፖለቲካ ምንም ችግር የለም። ህዝብ በህዝብ ላይ ተነስቶ የተበላላበት አሉ አሉ። ወደኋላ ሂዱ እየቆጠራችሁ መጡ። ዘመን የሚያሳያችሁ ዘመን በጣም ከባድ ዘመን አልፏል። አሁን እኛ ይመስላል የኛ ስለሆነ ብቻ አዲስ ይመስላችሁ። እናንተ እዚሁ ስለሆናችሁ 6 ሚሊዮን በእጁ ባለቁበት ዘመን ብትኖሩ ደግሞ እንደምትሉ፣ ሁለተኛ የዓለም ጦርነት በነበረበት ጊዜ ብትኖሩ ሁሉ ወደ ጦር ግንባር የተባለበት ምን ትሆኑ? ቀይ ሽብር ተብሎ ሰው መንግስት አምጥቶ የሰው ደም ደፍቶ ሁሉም ሰው ይሙት እንዲህ ያላደረገ ይገደል ባለበት ዘመን እንግዲህ አልነበርንም ብዬ ክፉ ክፉ ዘመን አልፏል። ግን ትንሽ ምንድን ነው ክፉ ያደረገው? ብዙ ጊዜ ከፖለቲካ፣ ከኢኮኖሚ ድቀት፣ ከአየር ንብረት ጋር እናያይዘዋለን። በቃ ኦዞን ሳስተዋል፣ እንትኑ ሊወርድብን ነው፣ ፀሐይዋ ቀርባለች ይላሉ። አንዳንድ ጊዜ ልጆች መጥቼ ስንቱን ነው ማስተካከላቸው። እንትን የሚባለው ድንጋይ እየመጣ ስለሆነ ሊፈጨን ይችላል ብለውናል ይላል። አይዟችሁ አይፈጫችሁ፣ በጌታ ቁጥጥር ስር ነን እያልኩ ነው የምመልሳቸው። ምን የሚባለው ድንጋይ ከፀሐይን ከገጫት እንትኑ ይፈናጠርና ያርፍብናል እሳቱ ይላል። ኧረ ግድ የላችሁም ተረጋጉ። እንደዚህ አይደለም የምንጠፋው፣ ሰማይ የነገረ ነገር አለላችሁ። እሱ አይደለም የሰው ባህሪ፣ ባህሪ ነው። እስቲ ባህሪ ይበሉልኝ። እዛው ነቃ እያልን ትንሽ የሰው ባህሪ 19 ባህሪ ነው የተጠቀሰው። ይሄ ሁሉማ ምን ሁላቸው በምንም ምክንያት ይሄን ሁሉ አልላችሁ፣ እንደ ገብታችሁ እንድታጠኑ ግን እንትን እንዲጭርባችሁ ብቻ ነው የምፈልገው። ባለኝ 10 15 ደቂቃ ውስጥ ጨርሳለሁ። 19 ባህሪ ነው የጠቀሰው። ዘመኑን ያከፉ 19 የሰው ባህሪ ጸባይ እንደ ተኩላ ያደረገው ሰውን የቦጨቀው ምንድን ነው? ጸባይ። የማን ጸባይ? የሰው ጸባይ። ሰውን እንደ ደራሽ ውሃ ጠርጎ የወሰደው ምንድን ነው? ጸባይ። ሰውን እንደ ሌጊዮን አላሳልፍ ያለው እንዴ! ብዙዎቻችን እኮ ወደ ማለፍ ወዳለብን እንዳናልፍ የከለከለ ምንድን ነው? የሰው ጸባይ። ግን back ያደረገው ነገር አለ። ከኋላ ግን back ይደረጋል። መንፈሳዊ ሰው አይኑ ካልተከፈተ ሴጣን የለም እያለ ለሴጣን ይገዛል። ታውቃላችሁ፣ ብዙ ሰዎች ሴጣን የለም የሚሉ ሰዎች ሴጣን ሲወጣላቸው አይቻለሁ። እኔ በጣም በተደጋጋሚ እኔ ይገርመኛል። እንደውም አጋጣሚ ሆኖ ደግሞ እንደዛ ይሆናል። ለምንድን ነው በኋላ ሲገባኝ የለውም ነው ማለት አለበት። መጀመሪያ deception እኮ አለው አይደለም። የለውም ካላለ እንዴት እንቃወመዋለን? የለውም ይላቸውና ግን ያሰግዳቸዋል፣ ስራውን ያሰራቸዋል ማለት ነው። አሁን ምን አለ? አለ ይሄ spirit ያ ሌጊዮን ጀርባ አላሳልፍ ያለ አለ። አሁንም ዘመን እንዴት አሳያችሁ? የሰው ጸባይ የተዘረዘሩት ብዙ ነገሮች ናቸው። እኔ ግን በሁለት ብቻ ነው የከፈልኩት። በሁለት ነው የከፈልኩት። ከ19ኙ በሁለት ነው ከፍዬ ማሳያችሁ። የመጀመሪያው የተዛባ ፍቅር ብየዋለሁ። የተዛባ ፍቅር ነው። ዘመኑን እንደዚህ ያደረገው፣ ዘራፊ ያደረገው የተዛባ ፍቅር ነው። በመጨረሻው ቀን እነግርሃለሁ የሚያስጨንቅ ዘመን እንደሚመጣ ይህን እወቅ፣ ይህን አስብ። ለምን ካለ በኋላ የሚነግረውን ይኸው። እስቲ እንዲሁም በደንብ እንዲገባችሁ አንዳንድ ጥቅሶችን ላሳያችሁ። ምሳሌ ቁጥር 2 ላይ ምዕራፍ 3 ቁጥር ሰዎች ራሳቸውን፣ እስቲ የምታነቡ ንገሩኝ። ራሳቸውን የሚወዱ ፍቅር። ቁጥር 2 ላይ እዛው ጋር ገንዘብን የሚወዱ። ቁጥር 3 ላይ መልካም የሆነውን የማይወዱ አይደል? መልካም የሆነውን የማይወዱ። ቁጥር 4 ላይ ከእግዚአብሔር ይልቅ ተድላን የመውደድ፣ መውደድ፣ መውደድ፣ መውደድ ተደጋግሟል። ምንድን ነው እያለን ያለው? የአዲስ ኪዳንና የክርስትናችን ቁም ነገር፣ የክርስትናችን foundation ፍቅር ነው። ይኸውላችሁ ጳውሎስ እሳት ከሰማይ ብታወርድ፣ በመላእክት ልሳን ብትናገር፣ ያለህን ሁሉ አክፍለህ ብሰጥ፣ ፍቅርን ከሌለ የለህም። በቃ አለው ብለህ ለምን ትናገራለህ? የለውም። እንትን አንድ ሰውዬ የሆነ ቀልድ ነገር ነው አይቻለሁ። ማህተም ነው ያልተሰጠው፣ ሞቷል ሰውዬ ተብሎ ማህተም ነው ያልተመታለት ብሏል። አሁን እኮ ስለሌለ እኮ ነው መጨረሻ ማህተም ይመታል። የለም ሰውየው ስለማንባል እንጂ እኮ የለም፣ በቃ የለህም። ለምንድን ነው የፍቅር የተዛባ ፍቅር ወይ ደግሞ የፍቅር ዝንባሌ ነው የሚያነሳው ዘመኑን ክፉ ያደረገው። በደንብ እየገለጥኩላችሁ እመጣለሁ። ሰዎች ክፋታቸው የሚጀምረው፣ ዘመኑን ክፉ ያደረገው ሰዎች ለፍቅር ያላቸው ዝንባሌ እየተበላሸ ነው የሚመጣው። ፍቅር የሚባለው ነገር ሲበላሽ ወገኖች፣ ዓለምን ያቆመው እንትኑ አይደለም፣ ምናምን ምናምን spare ምናምን ትሉ፣ ፍቅር ነው ያቆመ። እሱ ሲወሰድ ምን እንደምንመስል ማሳያችኋለሁ። አንድ ሰው ሲናገር ሰው ከልቡ የሚበላሸው ልቡ ሲበላሽ ነው ይላል። ራሱ የታመመን በምን ራስ ታክሙታላችሁ? የበሽታ ሁሉ በሽታ የልብ፣ ልብ በቃ እዚህ ነው። አጥብቀህ ልብህን ጠብቅ፣ ህይወት መውጫ በሱ ነው። እዛ ጋር እንዳትነካ ይላል። አሁን እያነሳልን ያለው ድርጊት አይደለም፣ የሆነ ነገር ማድረግ አይደለም። ማድረግ በኋላ ነው የሚመጣው፣ አሳያችኋለሁ ክፍል 2 ላይ። ማድረግ ምናምን አይደለም። አሁን ዝንባሌ፣ ልብ ተበላሽቷል። ክፉ ያደረገው የሰው ልብ ጋር ነው። ለምን? የፍቅር ቅድሚያ ተዛብቷል። ጌታ ደግሞ የፍቅርን ቅድሚያ ምን ብሎናል? ሰጥቶናል። ማቴዎስ ወንጌል ምዕራፍ 22 ከ34 ጀምሮ እስከ 40 አንብቡት። ፍቅር በሶስት ነው የተከፈለው። የመጀመሪያው ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ውደድ። በቃ ፍቅር ይሄ ነው። አንደኛ መውደድ ያለብን ጌታን ነው። ይስማማል? ጌታን ነው አንደኛ መውደድ ያለብን። ይኸው ቁርጧን ታወቅ ኢትዮጵያ። አሜን በሉ እስቲ። አንደኛ ጌታን ነው ኢትዮጵያ። ቀጥሎ አንቺን ነው። በቃ እኔ ጌታን ካልወደድኩ ለአንቺም አልሆንሽም። እውነቱን ልንገርሽ፣ እሱን ደግሞ ታውቂዋለሽ። ለጌታ ያልሆነ ባል ኧረ መጀመሪያም አይሆንም። እውነቱን ልንገራችሁ፣ ጌታ ጋር ነው የሚጀምረው። ብዙ ጊዜ እኛ ጥገና ላይ ነው እንጂ የምናየው ሰው የችግሩ ምንጭ ከጌታ ጋር ያለው ነገር ነው። ወደ ጌታ ይመልሰን እግዚአብሔር በኢየሱስ ስም ይመልሰን፣ ወደ ምንጩ ይመልሰን እንጂ እሱ እኮ ስለተቋረጠ ነው እኮ ብቅ ሲል ስደፍን እንዳለው እንደፍን ይህ ነገር ሲመጣ እሱ ስናክም ነገሩ ያለው ከ relationship ጋር ነው። እዛ ያለ relationship ተዛብቶ እዚህ ያለ relationship እኩል አይሆን። መመቻቸት አለ። በላይ ነው መሰራት ያለበት። መጀመሪያ ጌታ አምላክን ውደድ። ቅድሚያ አንድ ከማንም በላይ ከምትወዳቸው ብዙ ነገሮች አሉ። ጌታ ነው ግን አንደኛ፣ እሱን ውደድ። ቀጥሎ ግን ሁለተኛ ባልንጀራህን እንደ ራስህ ምን ማለት መሰላችሁ? አንተና ባልንጀራህን ውደድ ማለት ነው። እኩል እንደዛ ነው ነገሩ። እንደ ራስህ አንተና ባልንጀራ አሁን ይህን ስታይ እንደኔ አርገህ አሁን እሷ ላይ ክፉ ለማድረግ እኔ ላይ ሰው ቢያደርግብኝስ እያልክ ውደድ። እንደዛ ሁለተኛ። ሶስተኛ የሚያስፈልጉ ነገሮች ውደድ። ችግር የለውም luxury አይደል? እግዚአብሔር በምድር ላይ ምንድን ነው? በልጅነት ሚስትህ ደስ ይበልህ። ምን ነው ዝም አላችሁ? ደስ ይበላችሁ። ያላገባችሁ ደግሞ ጌታ ይባርካችሁ። በዚህ አሜን በሉ እስቲ አሜን። ይበል ወይ ምን የለም ደስታ ምናምን አልላችሁም። ለምን መንፈሳዊ ለማድረግ መሞከር ነው እንዴ? ደስ ይበልህ። ግን ቅድሚያ ሲዛባ ግን እንዳትሞክረው ደስ ይለኛል ብለህ እግዚአብሔር ሳይደሰት አንተ ቤቴ ደስታ ብለህ እንዳታስብ። ቃውጢ ነው። እዛ ነው መጀመሪያ relationship ይኑርህ መጀመሪያ ከእግዚአብሔር ጋር፣ ቀጥሎስ ከሰው ጋር አንተና ሰው፣ ቀጥሎ ነው ነገር material is next። ሶስተኛ ይሄ ቅድሚያ ከቤታችን ተዛብቷል ወይ ነው ዘንድሮ። በቃ ይሄን ነው urge ማድረጋችሁ። ተዛብቷል። ይሄ ቅድሚያ አለ በቤታችን። አንደኛ እግዚአብሔር ማናስነካው የመጀመሪያ ያው አንደኛ ምለው ቁጥር ቁጥር ለመጥራት እንጂ እንደዛ order ለማድረግስ በጣም ይከብደኛል። ይሄ ነው እንግዲህ እውነተኛው። ግን ጢሞቴዎስን ግን የሚለው ምንድን ነው? እንዲህ መሆን ሲገባው አንደኛ ዋና ማናስነካው እግዚአብሔር ከእሱ ጋር እሱን አትምጡብኝ። ባለፈው ሳምንት ነግሬያቸዋለሁ አይደለ? ጌታም ተው ሲሉት እንዴት እተዋለሁ? 85 ዓመት የተሸከመኝን ፍቅር አባቶቻችን እነ ጴጥሮስን እንዴት ተሰቀሉ? ፍቅር ከጌታ ጋር ፍቅርን የያዛቸው አብረው በመቆየታቸው ወገኖች ድብና አሉ ለጌታ ስፍስፍ ደስ አይልም? ስፍስፍ የሚል ሰው ለጌታ። አንዳንድ ሰው ለየሆነ ነገር ሰብሰብሰብሰብሰብ ይላል። ጌታ ጋር ሲመጣ gentle። እኔ ግርም ነው የሚለኝ። እውነቴን ነው የምነግራችሁ፣ ግርም ነው የሚለኝ። የስንቶቻችን ወንድነት ጌታ ጋር ነው ወይ? እንባችን የማይመጣው ጌታ ጋር። እውነቴን እኮ ነው የምነግራችሁ። Emotional ማን ነው? ጌታ ጋር። ሌላ ቦታ አላየንም። ማን እንደሆንክ ግን አልናገርም። ኳስ ጋር አልተያየንም። የሀገር ፍቅር ጋር አልተያየንም። ወገኖች order ሲዛባ እኮ ነው። Order ሲዛባ ሰው emotional መሆን ያለበት ቦታ አይሆንም፣ መሆን የሌለበት ቦታ ይሆናል። አንድ ቀን አንዱ ድሮ ኢትዮጵያ ሆኜም አንድ choir ውስጥ ነበርኩ። አንድ ቀን choir ውስጥ ቀና ነጋ ረጋ ያለ ማቀው ልጅ አንድ ቀን የቡሄ ቀን አየሁት። እናንተ የቡሄ ቀን፣ የቡሄ ቀን ዋናው አንዳንዱ ሰው እኮ አላየነውም እንጂ ቡሄ ከ church የበለጠ ቡሄ ይጨፍራል። በጣም ስላልተያየ ነው እንጂ የመዛባት ውስጥ ገብቷል ሰው። መዛባት ውስጥ ለማን ነው የሚዘለለው የሚል ወጥቶ ለማይዘለልለት ነው የሚዘለለው። እውነተኛውን አምላክ ታመልኩ ዘንድ ከጣዖት እንዴት ዞር እንዳላችሁ ይናገራል ለተሰሎንቄ ሰዎች። የት ነው emotion ኣችን? እምባ የሚፈሰው የት ነው? ኧረ ይፍሰስ ወንድሞቼ፣ እምባችሁ ይፍሰስ። እንዴ እኔ ወንድ አያለቅስም እመልሰው ነበርኩ። እናቴ ሞተ መወደውን ስላላጣችሁ ነው ማታውቁት። እምባም አለን። የምር ፍቅር ስለሌለ መስቀል ስር ማልቀስ ግን አቃተን። እየዘመርን ማልቀስ ግን አቃተን። አቃት። ከየት ይምጣ? ከየት ይመጣል? እንደ ዘንድሮ የኢትዮጵያ ለቅሶ ሰሞኑን እየተማር ነበር። ሰው ይገባና አሉ ምናምን ይልና ታሞ ነበረ። ምንም የለም፣ እንባ እንባ የለም። ማልቀስ አለበት ሰውየው። በኋላ ሰው ምን ምን ይለዋል? አንድ ሰባኪ እንደው ምን አደረገ? በጣም የምናውቀው ሰባኪ እየገቡ ታመው ነበር ይለዋል። ጻፉልኝ አሉ። እናቴ ሞተችው ታማ ነበር ብላችሁ ጻፉልኝ አለ። ከዛ ሲሉት እንባችንን ከየት ሄደ? ማን ወሰደብን?
ፍቅር፣ ፍቅር፣ ፍቅር ያስለቅሳል። ፍቅር እኮ ያስለቅሳል ወገኖች። ፍቅር ምን ማያደርገው ነገር አለ? አሁን እዚህ ጋር ድብልል በል ቢላችሁ ትላላችሁ ለጌታ? የሚያንደባልል ነገር ሲመጣ ግን እንላለን። ምድራዊ ለሆነ፣ እውነቴን ነው የምነግራችሁ፣ እንላለን። ስላልመጣ ይሆናል ማታውቁት። የሚያንደባልሉ ብዙ ነገሮች አሉ። እኔ ተንደባላሊ አይደለሁም ያልነው የሚያንደባልለው ስላልነካን ነው እንጂ ዮሐንስ አጠገቡ እየጠጋ ጌታ ሆይ፣ ጌታ ሆይ የሚለው በክብሩ ሲያየው ወደኳል። ስንት የወደቀ ሰው አለ። ሳንወድቅ እንዴት ይቻላል? እውነተኛ አገልግሎት ከመውደቅ እኮ ነው የሚነሳው። ጢሞቴዎስ እባክህ፣ እባክህ ውደድ፣ እባክህ ወደ ፍቅር ግባ፣ ግባ፣ እባክህ ስመጥ፣ እባክህ፣ እባክህ ስመጥ፣ ተው፣ ተው፣ ልምከር። Professional ክርስትና ይቅር፣ ተው። Professional ክርስትና ይቅርብ፣ ግድ የለም። ግባ፣ relationship ውስጥ ተጠመቅ፣ እዛ presence ውስጥ ግባ። ሰው ወደማይቆምበት፣ ፈውስ ወደሚያልፍበት፣ የእግዚአብሔር presence ወደሚንቀሳቀስ ግባ እባክህ። ግን ችግሩን ያመጣው እንገራችሁና 5 ደቂቃ ላብቃ። ችግሩን ያመጣው next ነው የምንቀጥለው። ሰዎች ግን በተቃራኒው፣ በተቃራኒው በግልባጩ ራሳቸውን የሚወዱ ይሆናሉ። አለቀ። የ priority መዛባት ነው ዘመኑን ክፉ ያደረገው። ሰው እግዚአብሔርን አይወድም አንደኛ፣ ሰውን አይወድም አንደኛ፣ ራሱን ነው የሚወደው። ምንም ጥያቄ የለውም። አሁን ይሄን ዘመን አይኔ መጨፈን የለብኝም ሰው ራሱን ነው የሚወደው ለማለት፣ ወደ ራሴ ማየት ነው። ምንም ጥያቄ የለውም። ራሳቸውን የሚወዱ የሚለውን ቃል አሁን እኛ የሚመስለን ምንድን ነው? እስቲ ራስን መውደድ ምንድን ነው ብዬ በጠይቃችሁ ብዙዎቻችሁ የምትሉ ምንድን ነው? ለራስ ያለ ጥሩ አመለካከት አይደለም። Self worshippers ይለዋል አንዳንድ ትርጉም። ራስ አምላኪ። እዚህ አሜሪካማ እንዴት አሳየን እኮ እንደዚህና እቺን ከነካ space ኤ፣ እግዚአብሔር እኔ በካሬ ሜትር ቆጥሮ የሰጠን space አለ እንደኛ ከንትኔ ልኬ space ኤ እያልኩ አስለመዱን እንዳንቀራረብ። ወገኖች፣ የ post modernism አንዱ ትልቁ ግንብ ምን ላይ ታውቃላችሁ? Self centeredness ነው። ራስ አንተ እኮ ማለት የሚል ነው ውስጡ። መርዙ በእንትኑ በማሩ ተጠቅልሎ ነው የሚመጣው። አታውቁትም። ምን በሚል መስላችሁ? ያ ሰውን potential ማነሳሳት የሚል ነው። አንዳንዱ ነገር ደግሞ የሰውን self image መገንባት ምናምን ይላል። ከላይ ነው እሱ የምታየው። ውስጥ ስገባ ግን አንተ በአንተ ከመጡብህ እንዳታስጠንካ ሰው በአንተ ከመጣ አሁን government አያስፈልገንም የሚል movement አለ። By the way መንግስት አያስፈልገንም። መንግስት የሚያስፈልገው ይሄ ድሮ ጥንታዊ ማህበረሰብ ነው። አሁን እኛ modern ማህበረሰብ ስለሆነ መንግስት አያስፈልገን እና ማን ይምራ ስል ሁላችን ራሳችን እንመራለን እያለ ነው ሰው። እኔ እያሉ ነው ሰው። አሁን ይሄ እያደገ ከመጣ ሁላችሁም ንጉስ ነን ወደ ማለት መምጣቱ እመኑ። ራስ መውደድ ወገኖቼ ቀላል concept አድርጋችሁ እንዳታዩት ራስ መውደድ የሚለውን። እኛ አንዳንድ ሰው ራስን አለመውደድ አለ። ግን እንገራችሁ የተጋነነ ለራስ ያለ አመለካከት እኔ ማለት የሚሉ ማለት ነው። አለቀ በቃ። መጽሐፍ አልጻፉም እንጂ ስለ ራሳቸው ከ66 ይበልጣል። ራስ መውደድ የሚለው ቃል ስለ ራስ ያለ የተበላሸ image ይሄ ነው የመጀመሪያው። ሰዎች ራሳቸውን ምን የሚያደርጉ worship ነው የሚያደርጉት። ሲለብሱ ኤልያስ ልበስልኝ አንተ ካልለበስክልኝ፣ ሲወጡ ሲበሉ አንተ ካልበላልኝ፣ የሆነ ነገር ሲመጣባቸው ለምሳሌ ሞት የሚባል በዚህ ያሉ ሲሰሙ ሰው ሞት፣ አዎ፣ እከሌ ሞቱ፣ አዎ፣ አንተ ግን አትሙት፣ ጌታ ሆይ እኔን አትግደለኝ ይላሉ አለ ሰዎች። ራስ እንዴት ነው ነገሩ? ቆይ የሌላ ሰው ሌሎች pain ውስጥ አለፉ። ጋዛ ህጻናት እየሞቱ ነው፣ እንጸልይ ቢባል አይጸልዩ። የራስ ቤት ሲንኳኳ ግን ራስ ነው የተነካው። መንፈሳዊ እኮ ወገኖች፣ ሰው ራሱን ሲያመልክ ሰማይ ነው የሚያውቀው፣ ሰው አያውቅም። እግዚአብሔር ብቻ ነው የሚያውቀው ይህንን። ዘመናችንን ክፉ ያደረጉ ግን ሰዎች እናንተ ከመጠን በላይ ራሳቸውን ወደዱ። በጣም በጣም ልክ እንደተንጠለጠልን በዚሁ እንቁም። Next እንቀጥላለን። ገንዘብን የሚወዱ እያልን ቶሎ ቶሎ እንሄድበታለን። ቆመን እንጸልይ እስቲ። እስቲ